የአቦል ዜና ቤተሰቦች፣ ዛሬም ለእናንተ ይሆናሉ ያልናቸውን መረጃዎች ይዘናል። በቅድሚያም ርዕሶቹ እናስደምጣቸዋለን። 2000 ቤቶች ሊሸጡ ነው ተባለም። የአዲስ አበባ የፖሊስ አባላት በቁጥጥር ስር መዋላቸው ተገለጸ። ኢትዮጵያ ታላቁ የህዳሴ ግድብን ጳጉሜ 4 ታስመርቃለች ተባለ። የውጭ ጉዳይ ሚኒስቴር ኢትዮጵያውያንን አስጠነቀቀ። በክፍል ውስጥ ሞባይል ስልክ መጠቀም ሊከለከል ነው። እንዲሁም በወተት መጠጣት ውድድር ህይወቱ ስላለፈው ወጣት እንነግራችኋለን። አብራችሁን ቆዩም። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የፖሊስ አባላቱ በቁጥጥር ስር መዋላቸው ተገለጸ። ከሙያዊ ኃላፊነት ያፈነገጠና የሰብአዊ መብት አጠባበቅ መርህን ያልተከተለ ድርጊት የፈጸሙት የፖሊስ አባላት በቁጥጥር ስር መዋላቸው ተገልጿል። በአዲስ አበባ ከተማ ባልቻ ትምህርት ቤት ተብሎ በሚጠራው አካባቢ ከሙያዊ ኃላፊነት ያፈነገጠና የሰብአዊ መብት አጠባበቅ መርህን ያልተከተለ ድርጊት የፈጸሙት የፖሊስ አባላትን በቁጥጥር ስር አውሎ ምርመራ እያጣራ እንደሚገኝ የአዲስ አበባ ፖሊስ አስታውቋል። በቁጥጥር ስር ውለው ምርመራ እየተጣራባቸው የሚገኙት ምክትል ሳጅን አሸብር ግምጃውና ረዳት ሳጅን ናትናኤል በላይ የተባሉ የልደታ ክፍለ ከተማ ፖሊስ መምሪያ አባላት መሆናቸውን ፖሊስ ገልጿል። የፖሊስ አባላቱ ነሐሴ 21 ቀን 2017 መደበኛ ስራቸውን እያከናወኑ በነበረበት ወቅት በግምት ከቀኑ 10 ሰዓት ገደማ ባልቻ ትምህርት ቤት ተብሎ በሚጠራው አካባቢ በአንድ ተሽከርካሪ ውስጥ ተቀምጠው ጫት ሲቅሙና አደንዛዥ እጽ ሲጠቀሙ የነበሩ ግለሰቦችን አግኝተው በቁጥጥር ስር ለማዋል ባደረጉት እንቅስቃሴ ድርጊቱ ሊፈጸም መቻሉንም አመላክቷል። በወቅቱ ጫት ከሚቅሙት ግለሰቦች ጋር አብሮ የነበረው የአብስራ ሳሙኤል የተባለው የግል ተበዳይ ከስፍራው ለማምለጥ በማሰብ ሲሮጥ የፖሊስ አባላቱ ተከታትለው እንደያዙት የገለጸው ፖሊስ፣ ነገር ግን መሬት ላይ እየጎተቱ ወደ ፖሊስ ጣቢያ ለመውሰድ የሞከሩበት መንገድ ግን ከሙያዊ ኃላፊነት ያፈነገጠና የሰብአዊ መብት አጠባበቅ መርህን ያልተከተለ መሆኑን የአዲስ አበባ ፖሊስ ጠቅላይ መምሪያ ማረጋገጡን አስታውቋል። ሁለቱ የፖሊስ አባላት በቁጥጥር ስር ውለው ምርመራ እየተጣራባቸው እንደሚገኝ ያስታወቀው ጠቅላይ መምሪያው የፖሊስ አመራርና አባላት የተጣለባቸው ሙያዊ ኃላፊነት ሲወጡ የሰዎችን ሰብአዊ መብት ባከበረ መልኩ ሊሆን እንደሚገባ አሳስቧል። በስነ ምግባር ጥሰት ውስጥ በሚገኙ ፖሊሶች ላይ የሚወሰደው ሕጋዊ እርምጃ ተጠናክሮ እንደሚቀጥልም የአዲስ አበባ ፖሊስ ጠቅላይ መምሪያ ገልጿል። 2000 ቤቶች ሊሸጡ ነው ተባለም። ጊፍት ሪል ስቴት ካሉት ሳይቶች መካከል ለገሃር በሚገኘው site 2000 ቤቶችን ለሽያጭ ማቅረቡን ትላንት ይፋ አድርጓል። ጊፍት ሪል ስቴት በመንግስትና የግል አጋርነት ልማት ፕሮጀክት 12,000 ቤቶችን በለገሃር site ለመገንባት ከተያዘው ስምምነት መካከል 2000 ቤቶችን ለሽያጭ ማቅረቡን ያስታወቀው። ሽያጩ ከነሐሴ 23 እስከ ጳጉሜ 1 ድረስ የሚቆይ ሲሆን በመጀመሪያው የሽያጭ ዘመቻ 52 ቤቶች መሸጣቸውንና በቤቶቹ ላይ ከ15 እስከ 25% ቅናሽ መደረጉ ተገልጿል። ለቤቶቹ 45% የሚሆን የባንክ ብድር መመቻቸቱን ያስታወቀም ሲሆን ቤት ፈላጊዎች 2% ብቻ በመክፈል ቤት ማዘዝ እንደሚችሉም ተገልጿል። የሪል ስቴቱ ምክትል ስራ አስፈጻሚ ሰለሞን ደበበ ጊፍት ሪል ስቴት በአዲስ አበባ ከተማ ቁልፍ ቁልፍ ቦታዎች ላይ የመኖሪያ ቤቶችን እየገነባ ለቤት አልባዎች እያስረከበ እንደሚገኝ ገልጸዋል። ሪል ስቴቱ ከተመሰረተ 20 ዓመታት በላይ የሆነው ሲሆን ለቤት ፈላጊዎችና ለቤት አልባዎች የቤት ባለቤት እያደረገ የሚገኝ ሀገራዊ ድርጅት መሆኑን ምክትል ስራ አስፈጻሚው ተናግረዋል። ኩባንያው በበጀት ዓመቱ ውስጥ ብቻ በ5.8 ቢሊዮን ብር 550 ሱቆቹንና ቤቶችን መሸጡን አስታውቋል። ከ600 በላይ ሰራተኞችን የሚያስተዳድረው ጊፍት ሪል ስቴት ከአዲስ አበባ ከተማ አስተዳደር ጋር በመሆን በ12 ሳይቶች የመኖሪያ ቤቶችን እየገነባ ሲሆን ከሳይቶቹ መካከል የለገሃር site አንዱ ነው። ጊፍት ሪል ስቴት አምስት እህት ኩባንያዎች እንዳሉት የተገለጸ ሲሆን ጊፍት ኮንስትራክሽን አንዱ መሆኑንና የግንባታ ስራውን ከአምስት ዓለም አቀፍ የስራ ተቋራጭ ተቋማት ጋር በመሆን እያከናወነ እንደሚገኝ ተገልጿል። ኢትዮጵያ ታላቁ የህዳሴ ግድብን ጳጉሜ 4 ታስመርቃለች ተባለ። ታላቁ የኢትዮጵያ የህዳሴ ግድብ ጳጉሜ 4 2017 ዓ.ም የአፍሪካ መሪዎችና ሌሎች የተጋበዙ እንግዶች በሚገኙበት እንደሚመረቅ በኬንያ የኢትዮጵያ ምክትል አምባሳደር ደመቀ አጥናፉ ተናግረዋል። ከ5000 ሜጋዋት በላይ የኤሌክትሪክ ኃይል በማመንጨት በአፍሪካ ግዙፍ እንደሆነ የተነገረለት ህዳሴ ግድብ ከ5 ቢሊዮን ዶላር በላይ በሆነ ወጪ ግንባታው ሲካሄድ ቆይቷል። አምባሳደር ደመቀ ሐሙስ ነሐሴ 22 2017 ዓ.ም ለቢቢሲ በሰጡት ቃለ ምልልስ የህዳሴ ግድብ ጳጉሜ 4 2017 ዓ.ም በይፋ ምረቃው እንደሚካሄድ አመልክቷል።
በ5 ዓመታት ውስጥ ግንባታው ይጠናቀቃል ተብሎ የነበረው ታላቁ የኢትዮጵያ ህዳሴ ግድብ ከ10 ዓመታት በላይ ፈጅቶ የኢትዮጵያ መንግስት በመጪው አዲስ ዓመት መጀመሪያ ላይ በይፋ እንደሚመረቅ አስታውቆ ነበር። የኢትዮጵያ ህዳሴ ግድብ ግንባታ የተጀመረው መጋቢት 24 2003 ዓ.ም ሲሆን አጠቃላይ ግንባታው 14 ዓመታትን ወስዷል። ከግማሽ በላይ የሚሆኑ ኢትዮጵያውያን በጨለማ ነው የሚኖሩት ያሉት አምባሳደሩ እነዚህን ህዝቦች የኤሌክትሪክ ተጠቃሚ ለማድረግ ታልሞ ግድቡ መገንባቱን ተነግሯል። እያንዳንዱ ኢትዮጵያዊ ለህዳሴ ግድብ ግንባታ ገንዘብ ማዋጣቱን ያመላከቱት አምባሳደሩ የነበሩ በርካታ መሰናክሎች ታልፈው ጳጉሜ 4 2017 ዓ.ም ምረቃው እንደሚካሄድ ገልጸዋል። የውጭ ጉዳይ ሚኒስቴር ኢትዮጵያውያንን አስጠነቀቀ። የውጭ ጉዳይ ሚኒስቴር ደህንነቱ ባልተጠበቀ መንገድ ወደ ውጭ የሚወጡ ዜጎችን አስጠነቀቀ። የውጭ ጉዳይ ሚኒስቴር በየሳምንቱ ሐሙስ በሚሰጠው ሳምንታዊ የወቅታዊ ጉዳይ መግለጫው ወደ ውጭ ሀገር ለስራ ፍለጋ የሚወጡ ዜጎች ህጋዊውን መንገድ ብቻ መከተል የሚገባቸው መሆኑን ቃል አቀባዩ አምባሳደር ነቢያት ጌታቸው አሳስበዋል። መንግስት እየተከተለው በሚገኘው ዜጋ ተኮር ፖሊሲ አማካይነት ባደረገው ያለሰለሰ ጥረት እስካሁን ድረስ በማይናማር በከፋ ሁኔታ ይገኙ የነበሩ 951 ዜጎችን ወደ ሀገራቸው መመለሱን ያስታወሱት ቃል አቀባዩም ደህንነቱ ባልተጠበቀ መንገድ ወደ ውጭ የሚወጡ ዜጎችን አስጠንቅቀዋል። ወደ ውጭ ሀገር ለስራ ፍለጋ የሚወጡ ዜጎች ህጋዊውን መንገድ ብቻ በመከተል ራሳቸውን በህገወጥ የሰዎች አዘዋዋሪዎች እጅ ከመውደቅ እንዲያድኑም ቃል አቀባዩ በአጽንኦት አሳስበዋል። በክፍል ውስጥ ሞባይል ስልክ መጠቀም ሊከለከል ነው። ደቡብ ኮሪያ በሀገር አቀፍ ደረጃ በትምህርት ክፍሎች ውስጥ የሞባይል ስልክ አጠቃቀምን የሚከለክል ረቂቅ ሕግ አጸደቀች። ይህ ውሳኔ ታዳጊዎች በማህበራዊ ድረገጾች የሚያጠፉትን ጊዜ ለመገደብ ሌሎች ሀገራት ከወሰዷቸው እርምጃዎች ጋር ተመሳሳይ መሆኑን ባለስልጣኑ አስታውቋል። በዓለማችን ውስጥ የበይነመረብ ተጠቃሚዎቿ ቁጥር ከፍተኛ ከሚባሉት ሀገራት አንዷ የሆነችው ደቡብ ኮሪያም በተማሪዎች ዘንድ እየጨመረ የመጣውን የስማርት ስልክ ሱስ ስጋት በመጥቀስ ትምህርት ቤቶች ውስጥ የኤሌክትሮኒክስ መሳሪያዎችን አጠቃቀም በሚመለከት ደንቦችን ለማጠናከር ጥረት ስታደርግ ቆይታለች። በመጪው መጋቢት ወር ስራ ላይ የሚውለው ይህ ረቂቅ ሕግ ተንቀሳቃሽ ስልኮችን ጨምሮ ሌሎች ስማርት መሳሪያዎችን በትምህርት ክፍሎች ውስጥ መጠቀምን ይከለክላል። የብሔራዊ ምክር ቤቱ ቃል አቀባይ ለኤኤፍፒ እንደተናገሩት ረቂቅ ሕጉ ረቡዕ ዕለት ጸድቋል። ይህ እርምጃ ደቡብ ኮሪያ በአውስትራሊያ እና በኔዘርላንድስ የተወሰዱትን ተመሳሳይ እርምጃዎች በመከተል በትምህርት ቤት ተማሪዎች መካከል የማህበራዊ ሚዲያ አጠቃቀም በመገደብ ረገድ የቅርብ ጊዜዋ ሀገር እንድትሆን አድርጓታል። የሲኦል ትምህርት ሚኒስቴር ባወጣው መግለጫም ሕጉ አካል ጉዳተኛ ተማሪዎችንና ልዩ የትምህርት ፍላጎት ያላቸውን ለመርዳት ወይም ለትምህርታዊ ዓላማዎች ከሚያስፈልጉባቸው ሁኔታዎች በስተቀር ስማርት ስልኮችን በትምህርት ክፍሎች ውስጥ መጠቀም እንደሚከለክል ገልጿል። ይህ እርምጃ የተማሪዎች የመማር መብት ለመጠበቅና የመምህራን ተግባራት ለመደገፍ የእንደዚህ አይነት መሳሪያዎችን ይዞታና አጠቃቀምን ለመገደብ የሚያስችል ሕጋዊ መሰረት የሚጥል መሆኑን ሚኒስትሩ አክሎ ገልጿል። ሕግ አውጪዎች ባወጡት የሕግ ሰነድ ላይ እንዳስታወቁት ረቂቅ ሕጉን ያቀረቡት የተቃዋሚው የሕዝብ ኃይል ፓርቲ ፒፒፒ አባል ቾ ጁንግሁን ጨምሮ ሌሎች የምክር ቤቱ አባላት ጉዳዩ የሰብአዊ መብት ጥሰት ስጋት ስላለበት ለረጅም ጊዜ አወዛጋቢ እንደነበር ተናግረዋል። ይሁን እንጂ የደቡብ ኮሪያ ብሔራዊ ሰብአዊ መብቶች ኮሚሽን በቅርቡ አቋሙን ቀይሯል። ኮሚሽኑ በሞባይል ስልክ አጠቃቀም ላይ የሚጣሉ ገደቦች በተማሪዎች የመማር ሂደትና ደህንነት ላይ የሚያሳድሩትን አሉታዊ ተጽዕኖ በመጥቀስ መብትን እንደማይጥሱ ገልጿል። ሕግ አውጪዎቹ በዚህ ሁኔታ ውስጥ ሕጉ በትምህርት ቤቶች ውስጥ ያሉ የስማርት መሳሪያዎችን አጠቃቀም ደንቦች በግልጽ በመዘርጋት ማህበራዊ ግጭቶችን ለማቃለል እንደሚያስፈልግ ተናግረዋል። ይሁንና የግራ ዘመሙ ጂምቦ ፓርቲን ጨምሮ ሌሎች ቡድኖች ሕጉ የተማሪዎችን ዲጂታል መብቶችና የትምህርት መብት ይጥሳል በማለት ተቃውሟቸውን አሰምተዋል። ፓርቲው በመግለጫው ላይ ይህ እርምጃ ታዳጊዎች በራሳቸው ኃላፊነት የተሞላበት ውሳኔ እንዳይማሩ የሚያግድ ከመሆኑም በላይ ከዲጂታል አካባቢ ጋር ለመላመድ ያላቸውን እድል ያሳጣቸዋል ሲል ተናግሯል። በወተት መጠጣት ውድድር የወጣቱ ሕይወት አለፈ። በቅርቡ በተደረገው የደቡብ ሱዳን ባህላዊ የወተት መጠጣት ውድድር አሳዛኝ ክስተት ተከስቷል። የወጣት ባግ ማጎክዲት ጁኒየር ሕይወት በዚህ ውድድር ምክንያት እንዳለፈ ነው የተዘገበው። ይህ አሳዛኝ ክስተት አንዳንድ የአፍሪካ ባህላዊ ውድድሮች ደህንነትን ለማረጋገጥ ማሻሻያዎች እንደሚያስፈልጋቸው ጥያቄ እንዲነሳ አድርጓል። በደቡብ ሱዳን አንዳንድ ብሔረሰቦች ዘንድ ብዙ ወተት በመጠጣት አሸናፊ የሚገኝበት የባህል ስርዓት አለ። በዚህ ዓመት በተካሄደው ውድድር ላይ ባክ ማጎግዲት ጁኒየር ከመጠን በላይ ወተት በመጠጣት አሸንፏል። ይሁን እንጂ ወዲያውኑ ከባድ የጤና ችግር አጋጥሞት እንዳሸነፈ መደሰት ሳይችል ሕይወቱ አልፏል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁ እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩሱና በፍታው ሁልጊዜ እንዲደርሳችሁ አድርጉም። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጡም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።